አምላካችን መጠጊያችንና ኃይላችን በማንኛውም ችግር ውስጥ ረዳታችን።
አሜን።
ስለዚህ ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢሳቡ አንፈራም የቆሬ ልጆች አሉት።
አሜን።
ይሄን መዝሙር አሁን በዚህ ወቅት ደጋግሞ መዘመር የሚያስፈልግበት ጊዜ ነው። እግዚአብሔርን ታማኝነት የበለጠ የምናረጋግጥበት ጊዜ ነው። ክብር ለእግዚአብሔር ይሁን።
አሜን።
እንጸልይም ያስፈልጋል። በዚህ ረገድ በምድራችን ላይ እየተከናወነ ስላለው ነገር እግዚአብሔር ደግሞ ይህንን የተፈጠረውን geological የሆነውን problem እግዚአብሔር reverse እንዲያደርግ ልንጸልይ ያስፈልጋል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ዛሬ እንግዲህ ሰፊ የሆነ ጉዳይ ነው የኤፌሶን መልእክት። Actually በገባኝ ልክ ነው። በጣም ያን ያህል ሊገለጽ በሚችለው detail ያህል ለማውራት እንኳን ባልችል የገባኝን ያህል ትንሽ ሀሳብ አካፍላችኋለሁ።
አሜን።
ሐዋርያው ጳውሎስ ለኤፌሶን ሰዎች የጻፈው መልእክት ነው። ወደ መልእክቱ ከመግባታችን በፊት ጸልየን እንጀምራለን። እንጸልይ። ምንም የሚሳን ነገር የሌለ፣ ሁሉን ቻይ የሆንከው፣ ሁሉን የምትገዛ እግዚአብሔር አምላካችንና አባታችን ሆይ፣ ስለረዳህን ስለጠበቅከን እናመሰግንሃለን።
አሜን።
ጌታ እግዚአብሔር አምላክ ሆይ፣ አሁን ደግሞ እንግዲህ የቃልህን በሮች እንድትከፍትልን እንለምንሃለን።
አሜን።
ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ እንደተጻፈ ከሁሉ የሚልቀውን ለመንፈሳችን እጅግ አስፈላጊ የሆነውን ምግብ የሆነው ቃልህን አሁን እንድትልክልን እንለምንሃለን።
አሜን።
ቃልህ እውነት ነው ጌታ ሆይ፣ የምንሰማው እውነት ደግሞ ይሄ ቃልህ ጌታ ሆይ ከእኛ ጋር በእምነት ተዋህዶ ሥጋ ለብሶ እንዲቀድሰን እንጸልያለን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እንግዲህ ሁሉን ነገር ሊታወቅ የሚገባውን ሁሉ ማወቅ ጥሩ ነው እና የኤፌሶንን መልእክት ከማየታችን በፊት እስቲ ከኤፌሶን ጋር ኤፌሶንን ብናውቃት ጥሩ ነው። ኤፌሶን ምን ማለት ነው? ከስያሜው ጀምሮ የት አካባቢ ነው የምትገኘው? እነዚህ እነዚህ ነገሮች ማወቅ የበለጠ መልእክቱን ከሰማን በኋላ በደንብ አድርገን meditate ለማድረግ ይረዳናል። እና ኤፌሶን ማለት ተፈላጊ ወይም ተቀባይነት ያለው ማለት ነው የቃሉ ትርጉም። ኤፌሶን ከክርስቶስ ልደት በፊት በ500 ዓመተ ዓለም ገደማ እንደተቆረቆረች ይታወቃል። ከታሪክ ይህንን እንረዳለን። ጥንታዊ የግሪክ ከተማ ነች። አሁን ቱርክ በሚባለው አካባቢ የምትገኝ ቦታ ነች። በኤዥያ አህጉር ዳርቻ ላይ የምትገኝ ቦታ ነች። እንግዲህ ኤፌሶን እንደዚህ ነው። ኤፌሶን ከንግድ እንቅስቃሴ ብቻ ሳይሆን በንግድ እንቅስቃሴ በጣም የታወቀች ነበረች። ከዚህም ውጭ በባዕድ አምልኮ፣ በተለይ በጣዖት አምልኮ እጅግ የምትታወቅ ነበረች። በዚህ ውስጥ እንግዲህ አርጤሚስ የተባለችው ጣዖት በከፍተኛ ደረጃ በከተማዋ ትመለክ የነበረች፣ አምላካችን የሚሏት ጣዖት ነበረች እና ደረጃ በጣም ድንቅ የተባለ ሕንፃ እንደነበረ ከታሪክ እንረዳለን። በጊዜው እንግዲህ በአካባቢው ከነበሩና በጣዖት አምልኮ ከሚታወቁት ሰምርኔስና ጴርጋሞን ከሚባሉት አካባቢዎች ሁሉ ልቃ የምትገኘው ኤፌሶን ነበረች በጣዖት አምልኮ። እንግዲህ ይህንን የምነግራችሁ ለምንድን ነው? ወንጌል ሲመጣ ደግሞ እንዴት shift እንዳደረገ ይሄ ነገር የበለጠ እንዲገባችሁ ብዬ ነው። ኤፌሶን ግን በክርስትና ጅማሮ ላይ ደግሞ እንደገና ትልቅ አስተዋጽኦ ያደረገች ነች። ግንባር ቀደም የነበረች ነች። እዚህ አካባቢ ከነበሩት ከሰባት ቤተ ክርስቲያናት በጣም ልቃ የተገኘችው በክርስትና እሷ ነበረች። እና እግዚአብሔር ወንጌል ሲደርስ እንዴት ያንን ክፉን ነገር በተቃራኒው ደግሞ እንዴት እንደሚቀይር ነው ይሄ ነገር የሚያሳየው። ክብር ለእግዚአብሔር ነው። በሮማ ንጉሥ አውግስጦስ ቄሳር ዘመን ከተማዋ በሮማውያን ቅኝ ግዛትነት ስር ወድቃ የነበረች ሲሆን በባህልና ኢኮኖሚ ከፍተኛ እድገት ያሳየችው በዚህ ወቅት ነበር። በአውግስጦስ ቄሳር ጊዜ፣ የሮማ ንጉሥ ነው እሱ፣ በእሱ ቅኝ ግዛትነት ስር በወደቀችበት ጊዜ በማህበራዊና በኢኮኖሚ እድገት ከፍተኛ በባህል ከፍተኛ እድገት ያሳየችበት ጊዜ ያን ጊዜ ነበር። ከክርስቶስ ልደት በኋላ እንግዲህ በ17ኛው ዓመተ ምህረት አሁን እኛ ሀገር እያጋጠመ እንዳለው የመሬት መንቀጥቀጥ ስላጋጠመ ከተማዋ አብዛኛው ክፍል ፈርሶ ነበር፣ ፈራርሶ ነበር እና ተጎድቶ ነበር። ከዚያም ጤባሪዎስ ቄሳር የተባለው እንደገና ነው የገነባት። ከገነባት በኋላ የሕዝቧ ቁጥር ወደ 200,000 ደርሶ ነበር በዚያን ጊዜ። አሁን ግን በማይታመን ደረጃ በጣም አነስተኛ ሕዝብ የሚኖርባት ሀገር ነች። ሐዋርያ ዮሐንስ እንግዲህ የጌታን እናት ቅድስት ድንግል ማርያምን በተቀበለው አደራ መሰረት ወደዚህ ወደ ኤፌሶን ይዟት መጥቶ እስከ ሕይወቷ እስከ ሕልፈቷ ድረስ በዚያ እንደኖረች ነው መጽሐፍ የሚነግረን። የኤፌሶን ቤተክርስቲያን ጌታ መስዋዕት ከሆነ ከ15 እና ከ20 ዓመት በኋላ ማለትም ከ60 እስከ 62 ዓመተ ምህረት ባለው ጊዜ ውስጥ ነው የተመሰረተችው። የስህተትን ትምህርትና ሌሎች ደግሞ ትምህርቶችንም የስህተት ትምህርቶችን ለመከላከል ሌሎችን ትምህርቶች ደግሞ እንዲያስፋፉ ሐዋርያው ጳውሎስ ቲኪቆስና ጢሞቴዎስን በዚያ እንደ ፓስተር አድርጎ ወክሏቸው ነበር። Actually ፓስተር ሳይሆኑ ከእሱ መመሪያ እየተቀበሉ በሚነግራቸው ቤተክርስቲያኒቱን እንዲያስተዳድሩ አድርጎ ነበር እና በምን አይነት አስቸጋሪ ሁኔታ ውስጥ ጳውሎስ ክርስትናን በዚያ እንዳስፋፋ የሐዋርያት ሥራ ላይ ያለ አንድ ክፍል እስቲ እንመልከት። ምክንያቱም ሕዝቡ በጣዖት አምልኮ እጅግ ከፍተኛ እንትን የነበረው ስለነበረ፣ ጣዖት አምላኪ ስለነበረ፣ በተለይ ይህችን አርጤሚስ የተባለችውን ጣዖት በጣም የሚያመልክ ሕዝብ ስለነበረ ለክርስትና በጣም resistant ነበር። በጣም ተከላካይ እንትን ያሉ ተቃዋሚዎች የበዙበት ነበር እና ጳውሎስ በዚህ ሁሉ ተግዳሮት ውስጥ ነው ክርስትና በዚያ ቦታ ላይ እንዲስፋፋ ያደረገው። ሐዋርያት ሥራ 19 ቁጥር 11 ላይ እግዚአብሔርም በጳውሎስ እጅ እጅግ የሚያስደንቅ ታምራትን ያደርግ ነበር ይላል። መሐረብ ወይም ሰውነቱን የሚነካ ጨርቅ እንኳን ወደ ሕመምተኞች ሲወስድ በሽታው ይለቃቸው ነበር፣ ርኩሳን መናፍስትም ይወጡ ነበር ይላል እና በዚህ አይነት አገልግሎቱ እየሰፋ ብዙ ድንቅና ተአምራት በእጆቹ እየሆነ ሲሄድ ሲያዩ እነዚህ ከጣዖት አምልኮ ጋር የተያያዘ ስራን የሚሰሩና ጥቅም ያገኙ የነበሩ ሰዎች በከተማ ውስጥ ሁከትን አስነሱ እና ለነ ጳውሎስ እጅግ አስቸጋሪ ሁኔታ ፈጥረው ነበር። እዚሁ ቁጥር ላይ ምዕራፍ 19 ቁጥር 24 ላይ ምን ይላል? ዲሜጥሮስ የተባለ አንድ የብር አንጥረኛ የአርጤምስን ቤተ መቅደስ ምስሎች ከብር ቀጥቅጦ እየሰራ ለሰራተኞቹ የሚያስገኘው ገቢ ቀላል አልነበረም ይላል። እርሱም እነዚህ ሰራተኞችና በተመሳሳይ ሙያ የሚተዳደሩትን ሌሎቹን ሰዎች በአንድነት ሰብስቦ እንዲህ አላቸው፣ ሰዎች ሆይ፣ ይህ ስራ ጥሩ ገቢ እንደሚያስገኝልን ታውቃላችሁ። ይህ ጳውሎስ የተባለ ሰው በኤፌሶን ብቻ ሳይሆን በመላው የእስያ አውራጃ የሚገኘውን በርካታ ሕዝብ እያሳመነ እንዳሳታቸው ይኸው የምታዩትና የምትሰሙት ነገር ነው። በሰው እጅ የተሰሩ አማልክት በፍጹም አማልክት እንዳልሆኑ ይናገራልና የዚህ የስራችን መልካም ስም ከመጉደፉም በላይ መላው እስያና ዓለም የሚያመልካት የታላቋ አርጤሚስ ቤተ መቅደስም ዋጋ ቢስ ይሆናል፣ ደግሞ ገናናው ክብሯ ይዋረዳል። ሰዎቹም ይህን በሰሙ ጊዜ ክፉኛ ተቆጥተው የኤፌሶን አርጤሚስ ታላቅ ናት እያሉ ይጮኹ ጀመረ። ወዲያው በከተማ ሁሉ ሁከት ተነሳ። ሕዝቡም አንድ ላይ በማበር የመቄዶንያ ተወላጅ የሆኑትን ከጳውሎስ ጋር ይጓዙ የነበሩትን ጓደኞቹን ጋይዮስንና አርስጥሮኮስን ይዘው ወደ ጨዋታ ማሳያው ስፍራ እየሮጡ ገቡ። ወዲያውም በከተማ ሁሉ ሁከት ተነሳ። ሕዝቡም አንድ ላይ በማበር የመቄዶንያ ተወላጅ የሆኑትን ከጳውሎስ ጋር ይጓዙ የነበሩት ጓደኞቹ ጳውሎስም ወጥቶ ሕዝቡ ፊት ለመቅረብ ፈልጎ ነበር፣ ደቀ መዛሙርት ግን ከለከሉት ይላልና በዚህ አይነት በዚች በጣዖቷ ስም ሰዎችን agitate እያደረጉና እየቀሰቀሱ በነ ጳውሎስ ላይ ያስነሱ ነበር እና እነ ጳውሎስ ብዙ ችግርን face እያደረጉ ነው ክርስትናን በዚህ ቦታ ላይ ሊያስፋፉ የቻሉት። ክብር ለእግዚአብሔር ይሁንና ብዙ መስዋዕትነትን ተቀብለው ነው። ስለዚህ በምን ያህል ደረጃ ጣዖት አምላኪ የነበረ area እንደሆነ ኤፌሶን ከዚህ መረዳት እንችላለን። እና በአንድ ጊዜ የጣዖት እዚህ ቦታ ላይ በአንድ ጊዜ ከጣዖቷ ጋር የተገናኘ ነገር ሲናገሩ እነዚህ አንጥረኛው ዲሜጥሮስና እንትን በአንድ ጊዜ ነው agitate ያደረጓቸው ሰዎቹን። እና በዚህ ሁኔታ ይህን ሁሉ ተግዳሮት አሸንፈው ነው እነ ጳውሎስ ክርስትናን በኤፌሶን ሊያስፋፉ የቻሉት። ከዚያ በኋላ እንግዲህ ኤፌሶን ከሌሎቹ ሁሉ በአካባቢው ከነበሩት እንደዚሁ በተመሳሳይ ጣዖት አምልኮ ውስጥ ከነበሩት ሁሉ ልቃ በክርስትና እጅግ ግንባር ቀደም ሆና ነበር። ክብር ለእግዚአብሔር ይሁን። እንግዲህ በሌላ ጊዜ ቤተክርስቲያኒቱን የማስተዳደር ኃላፊነትን ባልና ሚስቶች አቂላና ፕሪስቂላ ወስደው ነበር። ቅድም እንደነገርኳችሁ ቲኪቆስና ጢሞቴዎስ ግን የፓስተርን role ይጫወቱ ነበረ። በዚያን ጊዜ ቤተክርስቲያኗ ከተመሰረተች በኋላ ጊዜው እንደነገርኳችሁ በ62 ዓመተ ምህረት አካባቢ ከ60 እስከ 62 ባለው እንደሆነ ነው እንግዲህ ከዚህ ከመጽሐፍ ላይ የምንረዳው። እንደነገርኳችሁ የኤፌሶን ቤተክርስቲያን በኤስያ ይገኙ ከነበሩት እነዚህ በራእይ መጽሐፍ ላይ ከምታውቋቸው ከሰባቱ አብያተ ክርስቲያናት ሰምርኔስ፣ ጴርጋሞን፣ ትያጥሮን፣ ሰርዴስ፣ ፊላደልፊያ እና ሎዶቅያ ከሚባሉት ሁሉ ግንባር ቀደም ነበረች። በዚህ ረገድ በክርስትና ረገድ ባላት ለክርስትና ያላቸው መሰጠት ሰዎቹ ክርስትና የሚስፋፋበት ሁኔታ የተሻለ እንደነበር ነው እንግዲህ ከመጽሐፍ ላይ የምንረዳው። ኤፌሶን እንግዲህ በጥንት ጊዜ ልክ እንደነ ዳንኤል ለአናብስት ተላልፈው የሚሰጡ ሰዎች የሚያርፉባት ከተማ ስለነበረች የሰማዕታት መንገድ ትባል ነበር በዚያ ጊዜ። ምክንያቱም እንዳልኳችሁ ለአናብስት የሚጣሉ ሰዎች በተለይ ክርስቲያኖች ለአናብስት ይጣሉ ነበር እና አንዱ እንግዲህ እንደነ ዳንኤል አይነት ማለት ነው። ለአናብስት የተጣሉ ሰዎች በዚያ መንገድ ላይ ያልፉ ስለነበረ የሰማዕታት መንገድ ትባል ነበረ ኤፌሶን። የኤፌሶን መልእክት እንግዲህ በሐዋርያው ጳውሎስ የተጻፈ ነው። የቁም እስረኛ በነበረበት ጊዜ ነው የተጻፈው። የተጻፈበትን ጊዜ ከጌታ ኢየሱስ ክርስቶስ ትንሣኤ በኋላ 30 ዓመት በኋላ ወይንም ከ60 እስከ 62 ዓመተ ምህረት ባለው ጊዜ ማለት ነው የተጻፈው። እና ምንም እንኳን ደብዳቤው ለኤፌሶን ቤተክርስቲያን የተጻፈ ቢሆንም ደብዳቤው ወይም መልእክቱ ተዘዋዋሪ ስለነበር በኤፌሶን አካባቢ ለነበሩ ለሁሉም ከተሞች ይዳረስ ነበር እየተላለፈ። በጥንት ጊዜ እንግዲህ ለአንድ ቤተክርስቲያን የሚላክ ደብዳቤ ለሌሎችም እንዲደርስ ይደረግ ነበር። ተመሳሳይ የመልእክት ይዘት ያለው ሲሆን ብዙ ጊዜ እንደዚህ ነበር እና የተላከው በቲኪቆስና በአናሲሞስ እጅ ነበር። ያው ፖስተኛ ሆነው በእጅ ያደረሱት እነዚህ ሁለት ሰዎች ናቸው። የኤፌሶን መልእክት ማዕከላዊ ጭብጡ እንግዲህ እርቅና ከክርስቶስ ጋር ሊኖር የሚገባን አንድነት የሚያጎላ ነው። ሐዋርያው ጳውሎስ በኤፌሶን ባገለገለበት ወቅት ብዙ ሰዎች ከዚህ ከጣዖት አምልኮ እየተላቀቁ ቅድም እንዳልኳችሁ ይጠመቃሉ፣ ጌታን እየተቀበሉ ማለት ነው። እና አንዱ ቅድም ከአርጤምስ ጣዖት ጋር አስታከው ሁከት ያስነሱት ሰዎች በዚህ ረገድ ብዙ የጳውሎስ ትምህርት እየሰፋ አካባቢውን እያጥለቀለቀ ስላለና ብዙ ሰዎችም እየዳኑ ስለነበረ እነሱ በእነሱ ቋንቋ አካባቢውን በትምህርታቸው አውከዋል ብለው ስለሚያስቡ ዋና motive ግን ያው ጥቅማቸው እንዳይቀርባቸው፣ ምክንያቱም ይሄ በአንጥረኝነት ስራ የሚሰሩ ሰዎች ስላሉ ከእነሱ ጋር ደግሞ ተባባሪ ሆነው የሚሰሩ ሌሎች ሰዎች ተመሳሳይ ጥቅም እንዳይቀርባቸው በሚል እንደዚህ አይነት ነገር propagate አድርገው በእነ ጳውሎስ ላይ ያነሳሱ ነበር። እና ያም ሆኖ ግን አገልግሎቱ እየሰፋ ብዙ ሰዎች ይድኑ ነበር። እግዚአብሔር ነው። እንግዲህ የኤፌሶን ደብዳቤ በጊዜው በነበሩት ቅዱሳን መካከል ሊኖር ስለተገባው የደብዳቤው ሀሳብ ይሄ ነው።
ሐዋርያው ጳውሎስ በምዕራፍ 1 ቁጥር 1 እና 2 ላይ ስለ ሰላምታ በማቅረብ ነው ደብዳቤውን የሚጀምረው። እናንብበው እስቲ ክፍል እንመልከተው አብረን። ኤፌሶን 1 ቁጥር 1 ላይ የሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ይልና ይጀምራል። በእግዚአብሔር ፈቃድ የክርስቶስ ኢየሱስ ሐዋርያ ከሆነው ከጳውሎስ በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ይላል። በመጀመሪያ ሐዋርያ ሊሆን የቻለው በእግዚአብሔር ፈቃድ እንደሆነ፣ የኢየሱስ ክርስቶስ ሐዋርያም እንደሆነ ይገልጻል። Recognition ሰጥቶ ነው የሚጀምረው። እግዚአብሔር ስለፈቀደ የኢየሱስ ክርስቶስም ሐዋርያ መሆን ስለቻለ ይህንን ነገር እውቅና ሰጥቶ ነው ጳውሎስ እዚህ ላይ ደብዳቤውን የሚጀምረው። በክርስቶስ ኢየሱስ ላሉ ለታመኑ በኤፌሶን ለሚገኙ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። በኢየሱስ ክርስቶስ አምናችሁ ላላችሁ በኤፌሶን ለምትገኙ ቅዱሳን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የጳውሎስ ደብዳቤዎች ዋና መታወቂያ እንግዲህ ምንድን ነው? በመጀመሪያ ጸጋና ሰላም እንዲደርስ ለተደራሲያኑ፣ ደብዳቤው ለሚደርሳቸው ሰዎች ይመኛል። ይህ ምኞቱን ይገልጻል። እጅግ አስፈላጊ የሆኑ ጉዳዮች ናቸው እነዚህ። ጸጋም እጅግ አስፈላጊ ጉዳይ ነው። ሰላምም አስፈላጊ ጉዳይ ነው። ምክንያቱም እግዚአብሔር ችሎታ በእኛ ዘንድ ማለት ነው ጸጋ ማለት። ያንን ችሎታ ከያዝን ደግሞ ሁሉ ነገር ለማከናወን ከታች ሊያቅታቸው የሚያስባቸውን ነገሮች ማከናወን እንደማይቸግረን እርግጠኛ ስለሚሆን ነው ጸጋን እንድንይዝ ይነግረናል። ከዚያ በኋላ የእግዚአብሔር ሰላም ደግሞ በእኛ ላይ እንዲፈስ ምኞቱን ይናገራል እና በጣም important የሆኑ ሀሳቦች ናቸው። እግዚአብሔርን ጸጋ የያዘ ሰው ማንኛውንም ሁኔታ፣ አስቸጋሪ ሁኔታ ቢገጥመው፣ ተግዳሮትን ቢገጥመው ማለፍ እንደሚችል ስለሚታወቅ እነዚህ ነገሮች ያው ጸሎት ማለት ነው፣ እየጸለየ ነው እና እነዚህ ነገሮች ያዙ ይድረሳችሁ፣ እነዚህ የእግዚአብሔርን ጸጋ ያዙ፣ እግዚአብሔር ሰላም ያግኛችሁ ብሎ ይጀምራል ማለት ነው። በዚህ ምዕራፍ ቁጥር 3 እና ከ3 እስከ 14 ደግሞ ላይ ያለውን ሀሳብ ስናይ ምን ይላል? እግዚአብሔር ለእኛ ያለውን መለኮታዊ ዕቅድና ዘላለማዊ ሀሳቡን ነው የሚያብራራው። በክርስቶስ ቤዛነት ያገኘነውን ይቅርታ፣ ስለተለቀቀልን ጸጋ፣ የፈቃዱን ምስጢር በሰማይና በምድር በዘመኑ ፍጻሜ ያሉትን ነገሮች ሁሉ የሁሉ ራስ በሆነው በክርስቶስ ለመጠቅለል የቀደመ ሀሳቡን ያስገነዝባል። ይህን ክፍል እስኪ እንመልከተው። ከቁጥር ምዕራፍ 1 ከቁጥር 3 ጀምሮ። በሁሉ ነገር እንደተባረክን እየነገረ ይጀምራል። እንትኑ ሀሳቡን ይጀምራል። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በመንፈሳዊ በረከት ሁሉ ተባርከናል። ለዚህም ደግሞ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። የባረከን ይላል እና በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናልና በፍቅር በኢየሱስ ክርስቶስ ልጆቹ እንሆን ዘንድ እንደ በጎ ፈቃዱ አስቀድሞ ወሰነን። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። በእርሱም እንደ እግዚአብሔር ጸጋ ባለጠግነት መጠን በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ጸጋውን በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያቀደውንም የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው። ሁሉም በፈቃዱ ምክር መሰረት እንደሚሠራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሆኖ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል።
ለክብሩ ምስጋና ለመሆን የእግዚአብሔር የሆኑት እስኪዋጁ ድረስ እርሱ የርስታችን ዋስትና መያዣ ነው ይላል እና ብዙ ሀሳቦችን የያዘ ክፍል ነው። ይሄ ከቁጥር 3 ጀምሮ ያለው በሰማያዊ ስፍራ በመንፈሳዊ በረከት ስለመባረካችን ይነግረናል። በፊቱ ቅዱስና ነውር አልባ እንድንሆን ዓለም ከመፈጠሩ ቀድሞ አስቀድሞ በእርሱ መርጦናል። በቃ በእርሱ ከዓለም መፈጠር በፊት አስቀድሞ መርጦናል። ምን እንድንሆን? ቅዱሳንና በፊቱ ነውር አልባ እንድንሆን ተመርጠናል። በኢየሱስ ክርስቶስ አማካኝነት ደግሞ ልጆቹ እንድንሆን እንደ በጎ ፈቃዱ አስቀድሞ ወሰነ። Predestinate አድርጎናል፣ ወስኖናል፣ መረጠን፣ ወሰነን እንደገና። ይኸው በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነ ጸጋ ስለሆነ ክቡር የሆነው ጸጋው የእሱ ሊመሰገን እግዚአብሔር ይሄንን አድርጓል።
አሜን።
በፊቱ ቅዱሳንና ነውር አልባ እንድንሆን ዓለም ከመፈጠሩ አስቀድሞ በእርሱ መርጦናል። ቅዱስና ነውር አልባ እንድንሆን። በጣም እኮ የማይገባንን ነገር እንዴት እግዚአብሔር እኮ እንዳሰበልን ነው፣ የሚገርም ነገር ነው። እና እነዚህ ሁሉ መንፈሳዊ በረከቶች ናቸው። ከላይ ያተተው በመልእክቱ መግቢያ ላይ የተናገረው በሰማያዊ ስፍራ በመንፈሳዊ በረከት ሁሉ በክርስቶስ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ እንግዲህ እነዚህ መንፈሳዊ በረከቶች ናቸው። በፊቱ ቅዱሳንና ነውር አልባ እንድንሆን የእኛ ድርሻ የለበትም። ዓለም ከመፈጠሩ በፊት እግዚአብሔር አስቀድሞ እሱ መረጠ። ከመረጠን በኋላ ደግሞ በኢየሱስ ክርስቶስ ልጆቹ እንድንሆን እንደ በጎ ፈቃዱ ደግሞ ወሰነ። ይኸውም በሚወደው በእርሱ በኩል በነፃ የተሰጠን ክቡር የሆነው ጸጋው እንዲመሰገን ነው። ክብር ለእግዚአብሔር። በእርሱም እንዲህ እንደ እግዚአብሔር ጸጋ ባለጠግነት በደሙ በተደረገ ቤዛነት የኃጢአትን ይቅርታ አገኘን። ቤዛ በደሙ በተደረገ ቤዛነት ለኃጢአታችን ይቅርታ አገኘን። ጸጋውንም በጥበብና በማስተዋል ሁሉ አበዛልን። በክርስቶስ ያቀደውንም የፈቃዱ ምስጢር እንደ በጎ ሐሳቡ እንድናውቅ አደረገ። ሐሳቡን እንድናውቅ እንደ በጎ ፈቃዱ ይህንን የእሱን ሐሳብ እንድናውቅ አደረገ ይላል። በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይም በምድርም ያሉትን ነገሮች ሁሉ፣ የመጨረሻ ጎሉ ምንድን ነው? በሰማይም በምድርም ያሉትን ሁሉንም ነገሮች የሁሉ ራስ በሆነው በክርስቶስ ለመጠቅለል ነው ነው የሚለው። ክብር ለእግዚአብሔር ይሁን። እንግዲህ ሁሉ በፈቃዱ ምክር መሰረት እንደሚሰራው እንደ እርሱ ዕቅድ አስቀድሞ የተወሰንን እኛ ደግሞ በእርሱ ተመርጠናል። ይኸውም በክርስቶስ ተስፋ በማድረግ የመጀመሪያ የሆንነው እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይህም የድነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል። አምናችሁም በእርሱ በመሆን ተስፋ ሁሉ በተሰጠው በመንፈስ ቅዱስ ማኅተም ታትማችኋል። ለክብሩ ምስጋና ለመሆን እግዚአብሔር የሆኑት እስኪዋጁ ድረስ እርሱ ለርስታችን ዋስትና የሚሆን መያዣ ነው ይላል። ቃሉ ግልጽ ስለሆነ ብዙም ማብራራት አይፈልግም። ግልጽ የሆነ ነው እና የሁሉ የሆነላል በመንፈሳዊ በረከት ሁሉ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። ክብር ለእግዚአብሔር።
አሜን።
ጌታ መልካም ነው እና free handout በቃ የኛ contribution ምንም ሳይኖርበት ያው ጸጋ እንደዚህ ስለሆነ ምንም ሌላ የእኛን አስተዋጽኦ የሚፈልግ አይደለም። ያንን ችሎታ የእግዚአብሔር ችሎታ ለእኛ ሰጥቶናል። ክብር ለእግዚአብሔር። እግዚአብሔር መልካም ነው። እናመሰግነዋለን። እንግዲህ አሁን በዚህ በክፍል 2 ላይ ደግሞ የሚያወራው ስለምንድን ነው? በጸጋ መዳናችን ምዕራፍ 2 ከቁጥር 1 እስከ 10 ቀድሞ እግዚአብሔር ሕዝቤ ይለው የነበረው ሕዝብ በአሕዛብ መካከል፣ በዚያ ሕዝብና በአሕዛብ በነበርነው መካከል ያደረገውን እርቅ ምዕራፍ 2 ከ11 እስከ 14 እስከ 18 ያወራል። ይህን እስኪ ሁለቱን ክፍል እንመልከተው። ምዕራፍ 2 ላይ ምን ይላል? እናንተ በበደላችሁና፣ ምዕራፍ 2 ቁጥር 1፣ እናንተ በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሠራ መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱንም እየተከተልን በመካከላቸው እንኖር ነበር። እንደ ሌሎችም የቁጣ ልጆች ነበርን። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለን በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው። እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ይላል። እና በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በሥራ አይደለም። ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። ከላይ ጀምሮ አሁን እንግዲህ የሚያትተው ምንድን ነው? በበደላችሁና በኃጢአታችሁ ሙታን ነበራችሁ። በዚህም የዓለምን ክፉ መንገድ ስትከተሉ ነበር። በቃ ስናደርግ የነበረው CV ያችንን ነው የሚዘረዝርልን። እና በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም ለእግዚአብሔር በማይታዘዙ ሰዎች ላይ ለሚሰራ መንፈስ እየታዘዛችሁ ትኖሩ ነበር። እኛ ሁላችን በአንድ ወቅት የሥጋችንን ምኞት እያረካን መንገዱን እየተከተልን በመካከላቸው እንኖር ነበር ይላል። እና እንደ ሌሎችም የቁጣ ልጆች ነበር። ምን ያህል ጸጋ እንደተለቀቀልን ለማሳየት እዚህ ጋር ሲደረግ የነበረው ክፉ ስራ በሰዎች ዘንድ ነው የሚያትተው። እና እግዚአብሔር የተትረፈረፈ ምሕረት ይህን ሁሉ ነገር አልፎ እንዴት በጸጋው መዳን እንደቻልን ነው የሚናገረው። እሱ በምሕረቱ ባለጠጋ ስለሆነ ለእኛም ካለው ከታላቅ ፍቅሩ የተነሳ በበደላችን እንኳን ሙታን በነበርን ጊዜ ከክርስቶስ ጋር ሕያዋን አደረገ። ሙታን በነበርንበት ጊዜ የተትረፈረፈ ምሕረት ነው። በአንድ ጊዜ ከጌታ ኢየሱስ ክርስቶስ ጋር ሕያዋን እንድንሆን ያስቻለ የተትረፈረፈ የእግዚአብሔር ምሕረት ነው እንጂ በፍጹም comparable አይደለም። ከክርስቶስ ጋር ልንቀመጥበት ልንድን የምንችልበት ምንም አይነት ground የለንም። እኛ ግን የእግዚአብሔር የተትረፈረፈ ምሕረት ከክርስቶስ ጋር በበደላችን እንኳን ሙታን በነበርን ጊዜ ከክርስቶስ ጋር ሕያዋን ሆንን ነው የሚለው። የዳናችሁ በጸጋ ነው። እግዚአብሔር ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ አስነስቶ ብቻ አልተወንም፣ ከክርስቶስ ጋር በሰማያዊ ስፍራ በአብ ቀኝ አስቀመጠን። እንግዲህ ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው። ልክ ቅድም አንድ ላይ መጨረሻ ላይ ምንድን ነው ያለው? አሁን የጸጋው እንትን ይመሰገን ዘንድ ነው ነው ዋናው ሀሳቡ። ይኸው በክርስቶስ ተስፋ በማድረግ በዘመን ፍጻሜ ይሆን ዘንድ ያለው ቆይታ። ቁጥር 10 ድረስ እንግዲህ ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላልና። እግዚአብሔር ሕዝብ ያለው ባለው ይለው በነበረ ሕዝብና በእኛ በአሕዛብ መካከል ያደረገውን እርቅ በተመለከተ ደግሞ ምዕራፍ 2 ላይ ከቁጥር 11 ጀምሮ ያለውን ክፍል አብረን እንመለከታለን። ምን ይላል መሰላችሁ? ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያንን አስታውሱ ይላል። በዚያም ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑ ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና፣ ሕግንም ከትእዛዞቹና ከሥርዓቱ ጋር በሥጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው ይላል። ጥልን በገደለበት በመስቀሉ ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁት ለእናንተ ቀርበው ለነበሩት ለእነርሱ ሰላምን ሰበከ። ሁላችን በእርሱ አማካይነት በአንዱ መንፈስ ወደ አብ መቅረብ እንችላለንና ነው የሚለውና እኛ የተስፋ ቃል ያልነበረንም አሕዛብ የነበርነው እንዴት አድርገን በእግዚአብሔር የተትረፈረፈ ምሕረት ወደ አብ መቅረብ እንደቻለን እዚህ ክፍል ላይ ያትታል። እግዚአብሔር ያደረግልን ነገር እጅግ ጥልቅ እንደሆነ ነው በዚህ ክፍል ላይ የምንመለከተው። ክብር ለእግዚአብሔር ነው። አይሁድና አሕዛብን አንድ ቤተሰብ ስለማድረግም በዚህ ክፍል ላይ አሁን ባየነው ቁጥር ላይ እና ከ19 እስከ 27ም ይህንን ያትታል እና ይህንን ላንብብላችሁ። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔር ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል። እስከ 22 ድረስ ያለው ክፍል ማለት ነው። እና እኛ አሕዛብ የነበርነው የተስፋ ቃል ያልነበረን እንዴት አድርገን በእግዚአብሔር የተትረፈረፈ ምሕረት ወደ አብ መቅረብ እንደቻልን ነው ይህ ክፍል ላይ የምንመለከተው። እና actually አሁን እንግዲህ ላይ ላዩን ብዙ በጣም ጥልቅ የሆነ ብዙ ነገሮችን የያዘ ደብዳቤ ነው የኤፌሶን መጽሐፍ። እና እንግዲህ ላይ ላዩን ማየት እንግዲህ ያው እኔ ለመግለጽ በምችለው ልክ ነው ያቀረብኩ ያለሁት እንጂ ብዙ ጥልቅ የሆኑ ሀሳቦች፣ በጣም መተንተን የሚገባቸው ሀሳቦች እንዳሉበት ይታወቃል። እና በዚህ በኤፌሶን መጽሐፍ ውስጥ ደብዳቤ ውስጥ ከተካተቱ ሀሳቦች ጎልቶ የሚታየው ቤተ ክርስቲያን የእግዚአብሔርን ዓላማና ሀሳብ ሙሉ ለሙሉ መፈጸም ትችል ዘንድ ምን ምን ጉዳዮችን ልትከተል እንደሚገባ የያዘ ሀሳብ አለበት የኤፌሶን ደብዳቤ። አንደኛ ብስለት ያስፈልጋል። የግል ሕይወትን ማደስና ማጠናከር፣ በቤተሰብ አባላት መካከል ሊኖር ስለሚገባ መልካም ግንኙነት፣ ባልና ሚስት፣ አባትና እናት ከልጆች ጋር እንደዚህ ያለውን relationship እግዚአብሔራዊ የሆነና ሆኖ መቃኘት እንዳለበት የሚገልጽ ክፍል አለው። ለመንፈሳዊ ውጊያ ደግሞ እንደ ወታደር ብቁና ዝግጁ የሚያደርግ የእግዚአብሔር ቃል መታጠቅ እንደሚያስፈልግ የሚያትታቸው ነገሮች አሉ በዚህ ክፍል ላይ። ከምዕራፍ 4 ጀምሮ ደግሞ የክርስቲያኖች አንድነት ምዕራፍ 4 ከ1 እስከ 16 ያስረዳል። ስለ ቅድስና ምዕራፍ 4 ከ17 እስከ 32፣ በፍቅር መመላለስ ምዕራፍ 5 ከ1 እስከ 6፣ በብርሃን መመላለስ ደግሞ ምዕራፍ 5 ከ7 እስከ 14፣ በጥበብ መመላለስ ምዕራፍ 5 15፣ ምዕራፍ 6 9፣ አሸናፊ የሚያደርግ፣ ለመንፈሳዊ ውጊያ አሸናፊ የሚያደርግ ትጥቅን በተመለከተ ምዕራፍ 6 ላይ እነዚህ ክፍሎች ያብራራል። በሌላ ጊዜ ሌሎቹን ክፍሎች ቀጥል ይሻላል። ከዚህ በላይ ሰዓት ባልወስድ። ክብር ለእግዚአብሔር ይሁን። ምን ያህል ሀሳቤ ደርሷችሁ እንደሆነ አላውቅም። እንግዲህ መንፈስ ቅዱስ እንዳበራላችሁ አምናለሁ። ክብር ለእግዚአብሔር። እንጸልይና እንጨርሳለን። እግዚአብሔር አምላካችንና አባታችን ሆይ ስለሰጠኸን ስለዚህ ድንቅ ጊዜ እናመሰግንሃለን። እግዚአብሔር የዘላለም አምላክ ስላስተማርከን ሕያው ቃልህ ጌታ ሆይ እናመሰግንሃለን። እግዚአብሔር አምላካችን የሰማነው ቃል በእምነት ከእኛ ጋር ተዋህዶ እንዲጠቅመን እግዚአብሔር አምላካችን እንጸልያለን። ጌታ እግዚአብሔር አምላክ ሆይ ቃሉን ላከ ፈወሳቸው፣ ከመከራቸው አዳናቸው እንደሚል እግዚአብሔር አምላካችን ከማንኛውም temptation እግዚአብሔር አምላክ ሆይ የሚያድነው ቅዱስ ቃልህ በውስጣችን እግዚአብሔር ሆይ ስሜቶቻችንን control እንዲያደርግ እንለምንሃለን። እግዚአብሔር ሆይ ክብር ሁሉ ለአንተ ብቻ ይሁን። በኢየሱስ ክርስቶስ ስም አሜን።
አሜን።
ወንድማችን ዘውገ ጌታ አብዝቶ ይባርክህ። የዛሬ ፕሮግራማችንን በዚህ ጸልየናል፣ በዚህ ጨርሰናል። በቅዱስ አሳሳም ሰላም እየተባባልን እንሄዳለን። ጌታ አብዝቶ ይባርካችሁ።